ሰላም ሰላም፣ ውድና የተከበራችሁ የቲጂሾ ቤተሰቦች እንዴት ናችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ አንድ ቁም ነገር አዘል ቪዲዮ ይዤላችሁ መጥቻለሁኝ። ብዙዎቻችን copyright ሲላክብን ቶሎ ብለን ቪዲዮ delete እናደርጋለን። እንግዲህ አሁን ላይ copyright delete ማድረግ አይቻልም፣ ከበፊቱም አይቻልም። ነገር ግን እንዴት copyright የያዘንን ቪዲዮ ማለት ቪዲዮዋችን ላይ copyright ከላከብን እንዴት ቆርጠን ማውጣት እንችላለን የሚለውን ነገር ይዤላችሁ መጥቻለሁኝ። ብዙ ጊዜ copyright እንዴት መቁረጥ እንችላለን የሚል ጥያቄ ይመጣል ማለት ነው። እንግዲህ ዛሬ ቪዲዮ ላይ copyright ተልኳል ማለት ነው። የቆየ ቪዲዮ ላይ ነው copyright የተላከብኝ። Copyright ለመቁረጥ እንግዲህ ምን ያስፈልገናል የሚለውን ነገር አብረን እናያለን። በ Chrome ም መቁረጥ ይቻላል። እኔ ግን ያው በ YouTube Studio ነው ቆርጬ ማሳያችሁ። እናንተም YouTube Studio ማውረድ ይጠበቅባችኋል። YouTuber ሆኖ YouTube Studio ያሌለው ሰው የለም ብዬ አስባለሁኝ። እንግዲህ ያሌላችሁ ደግሞ download ማድረግ ይጠበቅባችኋል። YouTuber ከሆናችሁ እቺን application ማለት ነው። እንዴት ማውረድ እንችላለን የሚለው እንግዲህ ያው ጉግል እንትን Play Store ውስጥ እንገባለን። Play Store ውስጥ ገብታችሁ ላሳያችሁ በዚሁ አጋጣሚ ብዬ ነው። እንግዲህ ያው እኔ download አድርጌ ስላለኝ search ላይ ገባለሁኝ። ከዛ በኋላ የት ስቱዲዮ ብላችሁ ትጽፋላችሁ ማለት ነው። ከዛ እራሱ የት ስትሉት እዚች ጋር ያመጣላችኋል። የት ስቱዲዮ የምትለውን አንዴ ትጫናላችሁ። እኔ ያው አውርጄ ስላለኝ ከፈለጋችሁም update መሆን ካለበት update ማድረግ እንዳትረሱ ማለት ነው። እንግዲህ እኔ አሁን update አለ አድርገው እዚሁ ያው application ኖች ብዙ ጊዜ update አድርጉን ይላሉ ማለት ነው። YouTube ም ቢሆን update አድርጉኝ ይላል። እያንዳንዱ application ያው ከትንሽ ጊዜ በኋላ update ብናደርግ ምንም ችግር የለውም ማለት ነው። አስፈላጊ ነው። እንግዲህ አሁን update አድርጎ እየጨረሰ ነው። እንደምታዩት እንግዲህ ይኸው update አድርጎ ጨርሶ open ብሎኛል ማለት ነው። ስለዚህ አሁን open የምትለዋን ጫናለሁኝ። ከዛ ቀጥታ ወደ YouTube Studio ነው የሚወስደኝ። ይኸው እንግዲህ እንደምታዩት YouTube Studio ውስጥ ወስዶኛል ማለት ነው። ቪዲዮ copyright የላከብኝን ቪዲዮ እንፈልጋለን አብረን ማለት ነው። እናንተም ሁልጊዜ በየቀኑ ወይ ደግሞ በየሁለት ቀኑ ቻናላቸውን check ማድረግ ይጠበቅባችኋል ማለት ነው። የተለያየ አስፈላጊ ያልሆኑ ድምጾች ሲገቡ copyright ያመጣል። እንዲሁም ደግሞ እኛ የምንለቃቸውን ቪዲዮዎችን ገምግሞ የሰው ቪዲዮ ካለበት copyright የያዘበትን ቦታ ይልክልናል ማለት ነው። ቪዲዮ ይልክልናል ማለት ነው። አሁን እኔ ቪዲዮውን ለመፈለግ እንግዲህ እዚች ጋር content የምትለዋለች፣ content የምትለዋን ያለው ማለት ነው። ያው copyright ሲያመጣብን የዶላር ምልክቷን ቀላ ያደርጋል ወይ ደግሞ በቢጫ መልኩ ያመጣል ማለት ነው። እኔ አሁን content የምትለዋን እጫናለሁኝ። ከዛ በኋላ እንግዲህ እንደምታዩት በዚህ መልኩ ያመጣል። የቪዲዮ ከሆነ እዚች ጋር አለችልን ቪዲዮ የምትለዋን እነካለን። አሁን እኔ የ live ላይ ነው copyright የያዘኝ ማለት ነው። የ live ላይ ነው እንግዲህ የ live ን እነካለው። እዚች ጋር ትላንትና አንዱን ቆርጬ ነበረ ይሄ ማለት ነው። ውብ ስልክ እዚች ጋር እንደምታዩት ጓደኛ ያለችበት font እዚች ጋር ነበር የያዘኝ፣ ቆርጬ አውጥቼ ነው ማለት ነው የተወኝ። አሁን እንግዲህ ያው live ላይ ስላዘን ሁለት copyright አለብኝ፣ እሱን እቆርጣለሁ ማለት ነው። እንግዲህ አንዳንድ ጊዜ ቪዲዮዎችን check አናደርጋቸውም፣ check ማድረግ አለብን ወይ ደግሞ በ Gmail ኣችን copyright የያዘብንን ቪዲዮ ላይ እንግዲህ ይልክልናል ማለት ነው message። አሁን በዚህ መልኩ ቪዲዮዬን copyright የያዘኝን ቪዲዮ አብረን እኔና እንፈልግ ማለት ነው። እንግዲህ እንደምታዩት እዚህ ጋር copyright ይዞኛል። Copyright ምልክት እንግዲህ እችን ትመስላለች ማለት ነው። የ copyright ብሎ ጽፎልኛል። እንግዲህ የዛሬ አንድ አመት ነው copyright የላከብኝ ማለት ነው። እየገመገመ በየጊዜው እንግዲህ ገና እናንተ ያኔ ቪዲዮ ስትለቁ copyright ያሌለው፣ እዚህ ጋር ግን copyright አድርጎብኛል ማለት ነው። ሁለት ቪዲዮ ነው copyright ያለው። እዚህ ጋርም copyright ይዞኛል። Live ላይ የገባሁበት ነው። እንግዲህ classical፣ የኢትዮጵያ classical የያዘ ቦታ ነው እንግዲህ የያዘ፣ አብረን እንየው ማለት ነው። አሁን copyright ኡን ለመቁረጥ እንግዲህ ቪዲዮውን እጫናለሁኝ። ቪዲዮውን አንዴ እጫናለሁ። በደንብ ተከታተሉ ማለት ነው። እንዴት copyright መቁረጥ እንችላለን የሚለውን ብዙዎቻችሁ እቤቴም ስለምትጠይቁኝ ነው ይዤላችሁ ይሄ መጣሁት። እንግዲህ አሁን ምንድን ነው የምንነካው? እዚች ጋ አለች። እዚች ጋ አሁን monetization ኑ እንዳይሰራ አድርጎታል ማለት ነው። ገንዘብ መቁጠር አይችልም። ስለዚህ ያንን copyright የያዘኝን ቦታ ቆርጬ ማውጣት ነው። በምን መልኩ ነው የምንቆርጠው የሚለውን አብረን እኔ
ትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ ትትዩ ድራማዊ ታይም ተንትኖ መልካሙን ነገር የኛ ናቀው የቲጂ ቻናል ለዚህ ድንቅ ነው። ዘወትር ሁሌ ገብተን እንየው። ትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ።
እንግዲህ አሁን እዚች ጋር ጫናለሁ ማለት ነው። አንዴ click አደርጋለሁ። ከዛ በኋላ በዚህ መልኩ ያመጣልኛል። እዚች ጋር reviews issues ይላል። እንግዲህ እንግሊዘኛ ያው ታውቃላችሁ፣ በመስኮት ነው የተማርኩትኝ። ግን ያው ዋናው መቁረጡ ላይ ስለሆነ አሁን እችን ጫናታለሁ ማለት ነው። በጥቁር ያሰመረልኝን ከዛ እሱን ስጫን እዚህ ጋር እንግዲህ ያው እንደምታዩት ቪዲዮ የ copyright የያዘኝን ቦታ stickers፣ ዘ ቪዲዮ ካንት ቢ ሞኔታይዝድ ዘ ኮፒራይት ብሎ እንግዲህ ያው ጽፎልኛል። እዚህ ጋር ምንድን ነው የዶላር ምልክቷ ላይም እዚህ ከጓደኛዬ ጋር live የገባንበት ነው። እንግዲህ ለምን copyright እንደያዘ አላውቅም። ቪዲዮ ካንት ቢ ሞኔታይዝድ፣ monetized የሆነ ቪዲዮ ነው። እንግዲህ አሁን ለመቁረጥ ይሄንን እጫናለሁ መልሼ ማለት ነው። ይሄንን እጫናለሁ። ይህን ስጫን እንግዲህ መቁረጫ ቦታውን አምጥቶልኛል። በየትኛው ነው የምንቆርጠው የሚለውን ነገር እንግዲህ trim out segment የሚለውን ጫናለሁ ማለት ነው። እዚች ጋር የመቀስ ምልክቷ አለችው አይደለ? የመቀስ ምልክቷን ጫናለሁኝ። ይኸው በዚህ መልኩ copyright የያዘኝ ቦታ እንግዲህ ይታያቸዋል። እዚች ጋር ቀይ አስምሮበታል እና ደግሞ እዚህ ጋር ነው ማለት ነው። ከ05 እስከ 16 ሰከንድ ባለበት ቦታ ላይ ነው copyright የያዘኝ። እንግዲህ እዩት፣ ምናልባት ድምፅ ያለበት ቦታ ይሆናል እንጂ እንደዚህ ቪዲዮ ሌላ ምንም እንትን የለውም። እንግዲህ ያው ከሁለት አንዱ ትንጥዬ ናት የያዘችኝ። እዚች ጋር ማለች ወይ ከቻላችሁ start አያችሁ፣ ይሄ ነው ማለት ነው። ይሄ ማለት እንግዲህ እዚህ ጋር ያለችው የኢትዮጵያ classical አለች። ቪዲዮን ለማስተዋወቅ ማለት ቻናሌን ለማስተዋወቅ ሲፈን መንግስቴ የሚለውን በ classical መልኩ ነበረ እና እንግዲህ የዛሬ አንድ አመትን ገምግሞ በዚህ መልኩ copyright ልኮብኛል። እስኪ ከፍተን እንየው፣ የያዘ copyright የያዘኝን ቦታ ከፍተን እንየው። እንግዲህ እንዳያችሁት ነው። አሁን copyright የያዘኝ ቦታ ይሄ ነው ማለት ነው። ይሄ እስከሆነ ድረስ እንግዲህ አሁን ላይ እንትን ማለት አለብኝ፣ መቁረጥ አለብኝ። ይሄንን ቆርጬ ካላወጣው ያው ታውቃላችሁ ከባድ ነው። Copyright ካልተቆረጠ ቪዲዮም delete መሆን አይችልም። እንግዲህ አሁን እዚች ጋ ነው የምቆርጠው ማለት ነው። ብዙ ይሄ ነው፣ ይሄኛው ትንሽ ነው። እዚህ ጋር ብዙውን ነው የምቆርጠው ማለት ነው። እንግዲህ እሱን እጫናለሁ፣ እዚች ጋር እጫናለሁ። እስቲ ጠብቁ። እንግዲህ እኔ edit ማድረግ የምፈልገው ማለት መቁረጥ የምፈልገው ትንሽ ደቂቃ እችኛዋን ሳትሆን እችኛዋን ነው፣ 16 ነው። ይሄ ግን 01 እስከ 06 ሰከንድ ነው። እዚህ ጋር ግን ከ05 እስከ 16 ሰከንድ ያለውን አጠፋዋለሁ ማለት ነው። እዚህ ጋር save የምትለዋለች። ከዛ በኋላ save አደርገዋለሁ። ከዛ trim ይላል ማለት ነው። Trim ያኔ ቆርጬ ማውጣቱ ነው። Trim የምትለዋን ተጫኘዋት። እንግዲህ ከዛ በኋላ edit ያደርጋል ማለት ነው ራሱ። ይኸው እዚህ ጋር እንደምታዩት video editing in process ይላል ማለት ነው። በዚህ መልኩ እንግዲህ ቆርጬ አውጥቼዋለሁ። እንግዲህ process አድርጎ ከጨረሰ በኋላ ያመጣልኛል ማለት ነው።
Copyright ኡን ያነሳል። ይህንን ቆርጫለሁ። እንግዲህ አንዱን አሳያችሁ፣ ሌላውን ደግሞ ቆርጣለሁ ማለት ነው። አሁንም ሌላ ቪዲዮ ላይ እዚች ጋ አሁን አረንጓዴ ያደርጋል። መጨረሻ ላይ አብረን የምናየው ይሆናል አረንጓዴ ሲያደርግ ማለት ነው። ይህ ቪዲዮ እንግዲህ እንኳን አደረሳችሁ የሚል ቪዲዮ ነው። እንትን ነው፣ live የገባውበት ነው። እንግዲህ የለውም ነበረ፣ ትላንትና check ሳደርግ ነው ያገኘሁት። በዚህ መልኩ እንግዲህ ቻናላችሁ ላይ copyright ከመጣ መቁረጥ ይቻላል ማለት ነው። ውድ ቤተሰቦቼ፣ እንግዲህ ያው ለሁለተኛም ጊዜ ይሄኛውን copyright ኤን ላውጣ ማለት ነው። ቪዲዮውን ትጫናላችሁ። ከዛ በኋላ ራሱ እዚች ጋር monetization የምትለዋን ድጋሜ፣ ከዛ በኋላ እዚህ ጋር reviews issue፣ ከዛ በኋላ እዚህኛው ጋር መንካት ነው። እዚች ጋር treatment አለ፣ trim out segment የሚለውን ጫናለን ቆርጬ ለማውጣት። አሁንም ይኸው እዚህ ጋር ከ2 እስከ 33 ሰከንድ ባለው ነው እንግዲህ የያዘኝ ማለት ነው። ከሁለት አንዱ እንትን ትላላችሁ። ከዛ በኋላ ከፈለጋችሁ ሁለቱንም መቁረጥ ትችላላችሁ ማለት ነው። እሺ ውዶች፣ ሁለቱንም ከፈለጋችሁ መቁረጥ ትችላላችሁ። እዚች ጋር ደግሞ save የምትለዋለች፣ trim ሁለቱንም አንድ ላይ መቁረጥ ከፈለጋችሁ ማለት ነው። ከዛ process ያደርጋል። እዚች ጋር ያው editing ይላል ማለት ነው። ግን copyright ብዙ የያዛችሁ ቦታ መቁረጥ ትችላላችሁ። ሁሉንም ሁለቱንም አንድ ላይ መቁረጥ ከፈለጋችሁ ትቆርጣላችሁ ማለት ነው። እንግዲህ በዚህ መልኩ ነው copyright ከመጣብን ቆርጠን ማውጣት የምንችለው ውድ ቤተሰቦቼ። ያው YouTube classical ም ማስገባን እንዲሁም ደግሞ የሰው ቪዲዮም ካስገባን copyright ይዘናል ማለት ነው። እንግዲህ editing አድርጎ ከጨረሰ በኋላ አሳያችኋለሁ። የ copyright ኡ ይነሳል አይነሳም የሚለውን አብራችሁን ቆዩ። ይኸው እንግዲህ እንደምታዩት አሁን መልሷል ማለት ነው። ወደ አረንጓዴው መልሶልኛል የእንትን ምልክቷን ማለት ነው። የዶላር ምልክቷ ተመልሳለች። ይኸው እዚህ ጋም ሁለቱን ነው አደለ እንትን ያልኩት ያስተካከልኩት። ስለዚህ በዚህ መልኩ ተስተካክሎ copyright ኡ ተነስተዋል ማለት ነው። እሺ፣ ያው የኔ የዶላር ምልክቱ ስላለ ነው። እናንተ ጋር ደግሞ ምናልባት money ከመሆናችሁም በፊት copyright የሰው ቪዲዮ ከለቀቃችሁ ሊመጣባችሁ ስለሚችል ቪዲዮአችሁን በየጊዜው ማየታችሁን እንዳትረሱ ማለት ነው። እንግዲህ ዩቱባችሁን በዚህ መልኩ check ማድረግ ትችላላችሁ፣ ቪዲዮዎቻችሁን በየጊዜው ማለት ነው። የሰው ቪዲዮ አዳዲሶች ከሆናችሁ የሰው ቪዲዮ እንዳትለቁ እላለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ተምራችሁበታል ብዬ ተስፋ አደርጋለሁኝ። ቁም ነገር ይዛችሁበታል ብዬም ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። Bye bye።